ሰላም ሰላም፣ እንዴት ናችሁ ውድ ተከታታዮቼ? አለው ክብሩ ይስፋ ለመድኃኒዓለም ለዚህ ደቂቃ ላደረሰ ላደረሳችሁ። እንግዲህ ትላንትና በተለቀቀ ቪዲዮ የራሳችሁን ሀሳብ አስተያየታችሁን ሰጥታችኋል። ማንኛውም ሰው አንድ ሰው አንድን ነገር ሲሰራ ማንም ሰው የራሱን ሀሳብ አስተያየት ይሰጣል ብሎ እንጂ ማንም ሰው እንዲህ መስጠት የለበትም ወይም ደግሞ አንድም ነገር ማለት የለበትም ብሎ ቪዲዮ አንድን ነገር አይለቅም እና አመሰግናለሁ። እንግዲህ ትላንትና የለቀኩበት ምክንያት እኔም እንደ ማንኛውም ኢትዮጵያ እንደ ማንኛውም ሰው አሳዝናኝ ነው ልጅቷና፣ ምክንያቱም ስደተኛ ነኝ። ለደቂቃ እንኳን ስርበኝ እንዴት እንደሚያደርገኝ አላውቅም። ሙቀት አለ፣ ውሃ አለ። ሙቀት ብቻ ምግብ ብቻ አይደለም፣ ውሃ በጣም መጥፎ ነው በሰው በዚህ ባለሁበት ሀገር ውስጥ ማለት ነው። ለዛም ነው ትንሽ ተሰምቶኝ የሰራሁት። ትንሽ ልበላቸው እሱ ነው የምትፈልጉት። ትንሽነት አይደለም መራብ ማለት እና እኔ ያችኛውም ግዳጅ አለባት አላልኩኝም። እችኛ ደግሞ ያው ስለምታውቅ ሰራች፣ ያው ደራሽ ስለሆነች ልጅቷ በሷ ላይ ሰራች። እዚህ ጋር ግን አናሽቃብጥ፣ እውነቴን ነው የምላቸው፣ አናሽቃብጥ፣ አናሽቃብጥ። ሁላችንም ስለ እውነት እንኖር። ደግሞ መቼ ለምንሞት አናቅም እኮ ቀናችን መቼ እንደምናልፍ መቼ እንደምመጣ አናቅም። በዚህ አጋጣሚ አንድ ነገር ልንገራችሁ። እኔ ያመንኩበትን አደርጋለሁ፣ ያላመንኩበትን ደግሞ አላደርግም። እኔ ያችኛውን በደንብ አውቃለሁ ብዬ ስለዛችኛው ይችኛው እያለቀሰች ስለዛችኛው ማለት አልችልም። ይይዛቸዋል። ምክንያቱም የዛች ልጅ እንባም ያሳዝናል። እችኛው መጥፎ ነች፣ ከዚህም በፊት እንድነበረች አላውቅም፣ ግን ሁለት ጊዜ ነጥብ ስለያዝኩባት ነው ሁለት ጊዜ የሰራሁትኝ ቪዲዮ። እሱንም ተናገሪ ካላችሁኝ እናገራለሁ። ውስጤ ስለተጎዳበት ነው። በዛ ላይ ማለት ነው። በጣም ነው ውስጤ የተጎዳ። በዛኛውም ግን መስራት አልፈለግኩኝም። የዛን ጊዜ አዲስ ነው የጀመርኩት። Follow ፈልጋ ነው በእሷ ላይ ቪዲዮ የሰራችሁ ብላችሁ ደግሞ ሚዲያን በአንድ እግሩ ታቆማላችሁ ብዬ ነው ዝም ያልኩት ፈጣሪ በሚያውቅብኝ። ስለዚህ እግዚአብሔር አምላክ ልቦና ይስጣችሁ፣ ልቦና ይስጠን። እንተዛዘን፣ በስ መተዛዘን ያስፈልጋል። በተለይ በተለይ በአሁኑ ሰዓት አገር ውስጥም እንደዚህ በሆነበት ሰዓት በአገር ውጭም ደግሞ እኛ መተዛዘን ትተን ሰው እያለቀሰ የማይን comment ልብ የሚሰብር ስለ እናት መጥፎ የምታወሩ ሰዎች እባካችሁ በእግዚአብሔር በምታምኑት አምላክ እንዲሁም ደግሞ ሙስሊም እንኳን በምታምኑት አላህ ግዣችኋለሁ። መጥፎ comment ለሰው ልጅ አትስጡ። እጃችሁ አንድ ቀን ይያዛል። አንድ ቀን የእናንተ እጅ ሰው ያንቀሳቅሳል።